ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? How are you? How was life in the place where you live? በምትኖሩበት አካባቢ ህይወት እንዴት ይዛችኋለች? ሰላም ነዋ። እንዴት አላችሁ? ዛሬም ደግሞ እንደተለመደው የእንግሊዝኛ ትምህርቶችን ይዤላችሁ መጥቻለሁ። በተቻለን መጠን እንግዲህ ከመሰረታዊ ትምህርት ወደ ከፍተኛ ትምህርቶች እያደግን እንሄዳለን ማለት ነው። So ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? አንድ ሰው የሆነ መንገድ ላይ ሆኖ አቅጣጫ ጠፍቶበት አቅጣጫዎችን እየጠየቀ ለመሄድ ቢያስብ፣ ታክሲ ላይ ሆኖ ታክሲው የት እንደሚያወርደው ምናምን ወይም ደግሞ ባለ ታክሲውን እየጠየቀ ታክሲ የያዘው ሰውዬ ደግሞ ምላሹ ምን ሊሆን እንደሚችል እንዲሁም ደግሞ በቃ ሰፋ ያሉ እንትኖችን ይዤላችሁ መጥቻለሁ። So በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። ከዛ በተጨማሪ ግን ምናልባትም የዩቲዩብ ወይም ደግሞ የቻናሌ አባል ያልሆናችሁ subscribe በማድረግ አባል እንድትሆኑና በየጊዜው የሚለቀቁ ትምህርቶችን እንድታዳምጡ፣ እንድትከታተሉ እላለሁ። ከዛ በተጨማሪ ደግሞ ሁልጊዜም በትብብራችሁ የማይለይ like፣ share፣ subscribe የምታደርጉ ውድ ደንበኞቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ እያልኩ ዛሬም በተለመደው እንዲሁ like፣ share እና subscribe ማድረጋችሁን እንዳትረሱ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። እንጀምር። እሺ፣ የመጀመሪያው hello, hello። እንግዲህ አንድ hello ማለት ጤና ይስጥልኝ ማለት ነው። በነገራችን ላይ አንድ ሰው አቅጣጫ የሆነ ቦታ ለመሄድ አስቦ ሹፌሩን እየጠየቀ ነው እንግዲህ፣ ወይም ደግሞ ሌላ ሰውም ሊሆን ይችላል። Hello, how are you? Hello፣ ጤና ይስጥልኝ፣ እንዴት ነህ አለው ማለት ነው። How are you ማለት እንዴት ነህ ማለት ነው። ያው እንደምታውቁት how ማለት እንዴት ማለት ነው። Are የሚለው ደግሞ ነህ ወይም ደግሞ ነሽ ሊሆን ይችላል። You ማለት አንተ ወይም አንቺ ወይም እናንተ የሚል ይሆናል ማለት ነው። እዚህ ጋር ግን አንድ ሰው ስለሆነ ጤና ይስጥልኝ፣ እንዴት ነህ ወይም ደግሞ እንዴት ነሽ የሚል ትርጉም ይኖረዋል። ሌላኛው I am fine ብሎ ይመልሳል ማለት ነው። ደህና ነኝ። I am fine, how about you? አንተስ እንዴት ነህ? ወይም ደግሞ አንተስ፣ how about you ማለት አንተስ ማለት ነው ባጭሩ። How about you? I am fine ማለት ደህና ነኝ ማለት ነው። Fine ማለት ደህና ማለት ነው። I am ማለት እኔ ነኝ ማለት ነው። እኔ ደህና ነኝ። አንተስ? How about you? እኔ ደህና ነኝ፣ አንተስ? ይኸው እዚህ ጋር የምታዩት እኔ ደህና ነኝ፣ እኔ ደህና ነኝ፣ አንተስ? አንተስ፣ እኔ ደህና ነኝ፣ አንተስ? ከዛ ምላሹ ምን ይሆናል ማለት ነው? ያኛው I'm fine too ሊል ይችላል ማለት ነው። እኔም ደህና ነኝ። I'm fine too፣ እኔም እንዳንተ ደህና ነኝ ማለት ነው። Too ከጨመረበት ያው እንዳንተ እንደማለት ነው። እሺ፣ ሌላኛው please take me to the airport። ከዛ ምን ብሎ ጠየቀው? ወደ ኤርፖርት እባክህን ውሰደኝ ብሎ ጠየቀው እዚህ ጋር ማለት ነው። Please take me to the airport ብሎ ሲጠይቀው ምላሹ ምን ሊሆን እንደሚችል እናያለን። Please take me to the airport። እሺ፣ እዚህ ጋር አዳዲስ ቃላቶች ምናልባት በእርግጥ ያን ያክል አዲስ ቃል የለም፣ ግን ላሳያችሁ። እባክህ ወደ አውሮፕላን ማረፊያ ውሰደኝ ማለት ነው። እባክህ ወደ አውሮፕላን ማረፊያ ውሰደኝ ማለት ነው። እሺ፣ airport ማለት አውሮፕላን ቦታ ማለት ነው። Airport የአውሮፕላን ማረፊያ ማለት ነው። Please እባክህ ነው የቅድሙ ማለት ነው። Where can I drive you? የት ላድርስ? እዚህ ጋር አሁን where can reach፣ reach ማለት ነው ላድርስ ማለት REACH ላድርስ፣ ግን እዚህ ጋር ከመኪና ጋር የተያያዘ ነገር ስለሆነ drive የሚለው ይሆናል ማለት። Drive ማለት መንዳት ነው። ስለዚህ የት ላድርስህ እያለው ነው። የት ልንዳ ሳይሆን የት ላድርስህ። So እዚህ ጋር where ማለት የት ማለት ነው። Can ማለት፣ ቆይ አንዴ እንጨርሰውና ከዛ አሳያችኋለሁ ማለት ነው። Where ማለት የት ማለት ነው። Can ማለት መቻል ወይም ደግሞ መቻል ማለት ነው። ግን እንደ context ኡ ወይም ደግሞ እንደየአገባቡ ይለያያል ብያችኋለሁ። I drive you, where can I drive you? የት ላድርስህ እችላለሁ ማለት ነው። So ይሄን ላሳያችሁ አንዴ። Where የምንለው ምንድን ነው? የት ማለት ነው። እዚህ ጋር እንደምታዩት can ማለት ይኸው መቻል፣ እችላለሁ የሚለው ትርጉም ይሆናል ማለት ነው። Where can I drive you? ከዛ ላድርስህ የሚለው እዚህ ጋር እንደምታዩት ላድርስህ፣ sorry፣ ይኸው ላድርስህ የሚለው drive የሚለው ማለት ነው። Drive የሚለው ቀጥተኛ ትርጉሙን ብቻ ሁልጊዜ መጠበቅ የለብንም። Indirectly ሆኖ ይመጣል ማለት ነው። Where can I drive you ካለ የሆነ ሰው የት ላድርስህ ወይም የት ላደርስህ እችላለሁ ማለት ነው ማለት ነው። So ሹፌር መሆናችሁ or ደግሞ እንግዲህ ተሳፋሪ መሆናችሁ እነዚህን ንግግሮች በአንድም በሌላም መንገድ ትጠቀሟቸው ትችላላችሁ። ስለዚህ እነዚህን በደንብ ካሁኑ ማዳበር ይኖርባችኋል ማለት ነው። I need to go to ጳውሎስ ሆስፒታል ይላል። I need to go to ጳውሎስ ሆስፒታል፣ ወደ ጳውሎስ ሆስፒታል መሄድ እፈልጋለሁ ነው እያለ ያለው። I need to go to ጳውሎስ ሆስፒታል፣ ወደ ጳውሎስ ሆስፒታል መሄድ እፈልጋለሁ። ወደ ጳውሎስ ሆስፒታል መሄድ እፈልጋለሁ። እሺ፣ ይሄን አንዴ ትርጉሙን አንዴ ላሳያችሁ። ይሄው I ማለት እንደምታውቁት እኔ ማለት ነው። Need ማለት መፈለግ፣ እፈልጋለሁ የሚለው ትርጉም ጋር የተያያዘ ነው። መፈለግ ማለት ነው ጥሬ ቃሉ። To ማለት ወደ ማለት ነው። እሺ፣ to ማለት ወደ ማለት ነው። እዚህ ጋር to ወደ፣ go ማለት እንግዲህ መሄድ ማለት ነው። እዚህ ጋር እንደምታዩት to ናት ወደ ናት። Go ማለት go መሄድ ነው። ጳውሎስ፣ ያው ጳውሎስ ሆስፒታልን ታውቁታላችሁ። አዲስ አበባ ውስጥ ጳውሎስ፣ ቅዱስ ጳውሎስ ሆስፒታል፣ ሆስፒታል ሆስፒታል ነው። So ወደ ጳውሎስ ሆስፒታል መሄድ እፈልጋለሁ። Need የምትለውን ነው እዚህ ጋር በደንብ የምትይዟት። ሌሎቹን ታውቋቸዋላችሁ። ጳውሎስም ጳውሎስ ነው፣ ሆስፒታልም ሆስፒታል ነው። Go መሄድ ነው፣ to ወደ ነው። Need ማለት መፈለግ ነው። ስለዚህ I need to go ጳውሎስ ሆስፒታል፣ ወደ ጳውሎስ ሆስፒታል መሄድ እፈልጋለሁ ማለት ስትፈልጉ፣ ለምሳሌ ታማሚ ኖሮ ሊሆን ይችላል እዛ ምናምን ለመጠየቅ ብትፈልጉ ይሄንን ትጠቀማላችሁ ማለት ነው። Where would you like it? Where would you like to go? መቼ ነው መሄድ የምትፈልገው? Would you like ነው የሚባለው ሲነበብ። ይሄንኛው would ነው አነባበቡ። Would ውልድም አይደለም። እሺ፣ L silent ፊደል ናት። Would ግን U ሲመጣ የሚነበበው ምን ጊዜ would you ነው ተብሎ የሚነበበው። Would you like፣ የት ነው መሄድ የምትፈልገው? እዚህ ጋር እናየው ይሄን። Where ማለት እንደምታውቁት ምን ማለት ነው? የት ማለት ነው። የት ነው መሄድ ማለት መሄድ እንደምታውቁት go ነው። ከዛ like የምትፈልገው ወይም ደግሞ መሄድ የምትወደው የምትፈልገው ማለት ነው። Would you የምንለው ይህንኛው futurity ጋር የተያያዘ ሆኖ polite expression ኖች ወይም ደግሞ አሉ፣ እነሱም በስፋት እናያቸዋለን። ስለዚህ የት ነው መሄድ የምትፈልገው ብላችሁ ስትጠቀሙ ይሄንኛውን ነው የምትጠቀሙት ማለት ነው። Where would you like to go? የት ነው መሄድ የምትፈልገው? እሺ፣ ሌላኛው can you take me to hospital? Can you take me hospital? No, can you take me to Hilton Hotel? ወደ ሂልተን ሆቴል ልትወስደኝ ትችላለህን? ወደ ሂልተን ሆቴል ልትወስደኝ ትችላለህን? ትችላለህን የሚለው can የሚለው ነው። ወደ የሚለው እንደምታውቁት to ነው። ሂልተን ሆቴል ሂልተን ሆቴል ነው። Take me ማለት መውሰድ፣ ትወስደኛለህ፣ እኔን ትወስደኛለህ ነው። ወደ ሂልተን ሆቴል ትወስደኛለህ ወይም ደግሞ ወደ ሂልተን ሆቴል ልትወስደኝ ትችላለህ። Can የሚለውን እዚህ ጋር ለመጠቀም ከፈለጋችሁ can ትችላለህ የሚለውን መጠቀም እዚህ ጋር መጻፍ ትችላላችሁ ማለት። ስለዚህ ወደ ሂልተን ሆቴል ትወስደኛለህ ወይም ደግሞ ወደ ሂልተን ሆቴል ልትወስደኝ ትችላለህ ብላችሁ መጠቀም ከፈለጋችሁ just you have to be you can add can or you can add ትወስደኛለህ የሚለውን ማለት ነው። ትወስደኛለህ የሚለውን የአማርኛ ጥሬ ቃል ፊት ለፊቱ ላይ መጠቀም ትችላላችሁ ማለት ነው። So ምላሹ ምን ይሆናል ማለት ነው? Yes please, that's my pleasure ይላል ማለት ነው። አዎ በጣም ደስ ይለኛል። Yes please, that's my pleasure ካለ የሆነ ሰው፣ እዚህ ጋ ይሄኛውን አስቀድሜ ጽፌዋለሁ ነው፣ እንደዛ አይደለም። እሺ፣ Yes please, that's my pleasure፣ አዎ በጣም ደስ ይለኛል። Yes እንደምታውቁት አዎ ማለት ነው። Please ማለት እባክህ፣ ይሄ ትህትና የተሞላበት ቃል ስጠቀም፣ that's my pleasure ካለ ደግሞ pleasure ማለት በጣም ደስ ይላችሁ ማለት ነው፣ ከመጠን ያለፈ። So that's my pleasure፣ አዎ በጣም ደስ ይለኛል፣ በጣም ደስ ይለኛል ማለት ብላችሁ ለመጠቀም ስትፈልጉ yes please፣ አዎ በጣም ደስ ይለኛል ስትሉ ይሄን ትጠቀማላችሁ ማለት ነው። So አዎ በጣም ደስ ይለኛል ስትሉ ይሄን ትጠቀማላችሁ። Is here pleasure ማለት ደስታ፣ በጣም ደስ ይላችሁ ማለት የምትጠቀሙት ቃል ነው። Is here okay to drop you? እዚህ ጋር ላወርድህ እንደማለት ነው። Is here ማለት እዚህ ማለት ነው። Okay ማለት ይሻልሃልን ማለት ጥሩ ደስ ይልሃልን ለማለት የምትጠቀሙት ማለት ነው። Is here okay? Is here okay?
To drop you? እዚህ ጋር ላወርድህ፣ ባወርድህ ደስ ይልሃል ምናምን አይነት፣ እዚህ ጋር ላወርድህ። እሺ፣ so እዚህ ጋር drop የምትለውን፣ ላወርድ የምትለውን ያዙልኝ። ሌላውን ታውቁታላችሁ። Drop የምትለውን ብቻ ማለት ነው። Here እዚህ ማለት ነው። ይኸው here እዚህ ጋር ነው። Okay ነው። Is ም እንደዛው ታውቁታላችሁ። To ያው sentence ኡን fulfill ለማድረግ የምንጠቀመው preposition ነው። So is here okay to drop you? እዚህ ጋር ላወርድህ፣ እዚህ ጋር ላወርድህ እያለው ነው። ፈቃደኛ ከሆነና ደስተኛ ከሆነ፣ ደስ ካለው drop me here ይላል ማለት ነው። Drop me here፣ እዚህ ጋር አውርደኝ። Drop me here ሲነበብ drop me here ነው የሚባለው። እሺ፣ drop me here፣ እዚህ ጋር አውርደኝ እያለው ነው ማለት ነው። ስለዚህ drop me here ካለ የሆነ ሰው እዚህ ጋር አውርደኝ ማለት ነው። So drop ያው እንደምታውቁት አውርደኝ ወይ ደግሞ ልውረድ እንደማለት ነው። Here ማለት እዚህ ነው። Me ማለት እኔ ማለት ነው። ስለዚህ እኔን እዚህ ጋር አውርደኝ ስትሉ drop me here ትላላችሁ ማለት ነው። So ለዛሬ የነበረን ትምህርት ይሄን ይመስላል። ከልቦና ሁላችሁ ስለተከታተላችሁኝ ከልብ እያመሰገንኩኝ የዛሬውን ያው ትምህርት በዚህ አጠቃለን። ቀጣይ በሌላ ክፍለ ጊዜያት ይሄንኛውን እንቀጥለዋለን። እሺ፣ አቅጣጫ እንዴት መጠየቅ እንዳለብን በዚህኛው ብቻ አይደለም የሚያልቀው፣ ሌሎች ተጨማሪ እንትኖችን እንጠቀማለን። ስለዚህ ለዛሬ የነበረን ትምህርት ይሄ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ሀሳብ አስተያየት ካላችሁ ሀሳባችሁን ግለጹልኝ እላለሁ። መልካም ጊዜ፣ መልካም ትምህርት። Bye።